ማስቀመጥ ማለት ነው። ስለዚህ እኔ ያልኩት ደግሞ ምንድን ነው? የጽሁፉን color ቀይሩት ነው ያልኩት። ስለዚህ የጽሁፍ color ለመቀየር ደግሞ እዚህ ጋር አለላችሁ font color ይላል።
Text color.
Font color, change the color of your text። ስለዚህ እዚች ጋር ቀስቷ ምልክት ላይ እዚች ላይ click ታደርጉና የተለያየ color እኔ ያልኩትን ለምሳሌ ቢጫ ነበር አይደል? እዚች ጋር ቢጫ መጥቼ ቢጫ። ስለዚህ እንደዛ አድርጌ እንቀይረዋለን ማለት ነው። ስለዚህ እዚህ ጋር እንድታውቁት የምፈልገው ነገር ምንድን ነው? ምንጊዜም ቢሆን ለምሳሌ paragraph የሚባለው paragraph ብቻ ይሰራል አይደለም። Font የሚለው font ላይ ይሰራል ብቻ አይደለም። ስለዚህ እዚህ ላይ ሆኜም እዚህ ጋር መመለስ እችላለሁ። Insert ላይ ሆኜም መልሼ ደግሞ home ላይ ልመለስ እችላለሁ ማለት ነው። ስለዚህ እያንዳንዱ ነገር እዚህ ላይ ያሉት እኔ ነጣጥዬ የማሳያችሁ እዚህ home ላይ ያሉት ነገሮች እያንዳንዳቸው ምንድን ለምን ለምን ይጠቅማሉ፣ እነዚህ ነገሮች ለምን ለምን ይጠቅማሉ፣ insert ላይ ገብተን ደግሞ እነዚህ ነገሮች ምንድን ናቸው፣ እዚህ ጋር ያሉት ነገሮች ምንድን ናቸው የሚሉትን፣ layout ላይ ገብተን ደግሞ እነዚህ ነገሮች ለምን ለምን ይጠቅማሉ የሚሉትን ነገሮች አሳያችኋለሁ እንጂ እያንዳንዱ ነገር Word ላይ ገብታችሁ ስትጽፉ ለምሳሌ image ያስገብታችሁ ከስሩ ደግሞ የሆነ ጽሁፍ ጽፋችሁ color ኡን ለመቀየር ጽሁፉ size ኡን ለመጨመር ከፈለጋችሁ መልሳችሁ የት ነው የምትመጡ? Home ላይ ነው የምትመጡ። ስለዚህ home ላይ ምን ምን ነገሮች አገኛለሁ የሚለውን ነገር መያዝ ይጠበቅባችሁ። Word ላይ perfect ለመሆን፣ Microsoft Word ላይ አሪፍ ለመሆን ከፈለጋችሁ home ላይ የማገኘው ነገር ምንድን ነው? የ font size መቀየር፣ የ font style መቀየር፣ bold ማድረግ፣ underline ማድረግ፣ subscript መጻፍ፣ superscript መጻፍ፣ capital letter፣ capital small letter ማድረግ የሚሉትን ነገሮች፣ font color ለመቀየር።
Formatting.
ስለዚህ እነዚህ ነገሮች እዚህ ጋር ታያላችሁ ማለት ነው። Paragraph ላይ ደግሞ እዚህ ጋር ታገኛላችሁ paragraph style የምንላችሁ። ስለዚህ ምንጊዜም ቢሆን Microsoft Word ላይ የምትሰሩትን ስራ ማወቅ መጀመሪያ ማወቅ ይጠበቅባችኋል። Then ካወቃችሁ በኋላ እነዛ ነገሮች የት ይገኛሉ? ለምሳሌ የ text ቅድም ብያችኋለሁ። ጻፍኩኝ፣ እዚህ ጋር መጥቼ በ bullet እያደረኩኝ እነዚህ ነገሮች ከጻፍኩ በኋላ color ኡን ቀይሩልኝ አልኳችሁ። የጽሁፉን color ቀይሩልኝ። ያ ማለት ምንድነው? Text color። Text color ደግሞ የት ነው የሚገኘው? Font ውስጥ። Font ውስጥ የቱ ጋር? A፣ capital A ብቻዋን ከስር እኮ ጽሁፍ አላት፣ አይታችኋት እንደሆነ ብቻዋን A ናት። ከስሯ ምን አለ? Color አለው አይደለም? ቢጫ አለ። ቢጫ አሁን ቢጫ ስላደረኩ፣ ቀይ ባድረጉ ደግሞ እዚህ ጋር መጥቼ አሁን ቀይ ባድረግ ተመልከቱ ምን ይላል? ከስር ቀይ ሆነ አይደለም? ስለዚህ ምንጊዜም አሁን እዚህ ጋር select አድርጌ እዚህ ጋር select ላድርግና እዚህ ውስጥ መግባት አይጠበቅብኝም። ይችኛዋን A ብጫናት፣ ከስር ያለውን color ነው የሚይዝልኝ። ነገር ግን ሌላ color ማድረግ ከፈለግኩኝ እዚህ ጋር ገብቼ ነው ማድረግ፣ ከቀይ ውጭ ማድረግ ከፈለግኩ ማለት ነው። ነገር ግን ይችን A ብጫናት አሁን ቀይ ነው የሚሆነው። አያችሁት? ለምንድን ነው ቀይ የሆነው? እዚህ ላይ ያለውን ከስር ያለውን color ስለሚይዝ ማለት ነው። ስለዚህ እያንዳንዱ ነገሮች የምትሰሩትን ስራ መጀመሪያ ማወቅ፣ then ያ ነገር የት ይገኛል የሚለውን ደግሞ ማወቅ ይጠበቅባችኋል ማለት ነው። Okay፣ ስለዚህ ይችኛዋ ነገር ምንድነው? Bullets። Bullet ውስጥ ገብተን ምን ምን አየን? አንደኛው ነገር እዚህ ጋር ያሉትን bullet ኦች የመጠቀም ስራ ሰራን። ሁለተኛ ነገር ደግሞ የራሳችንን define new bullet የሚለው ላይ ገብተን እዚህ ጋር ገብተን ደግሞ ከፈለግን የራሳችንን ፎቶ ማድረግ ትችላላችሁ ብያችኋለሁ። Define new የሚለው ላይ ትገባላችሁ። ለምሳሌ ቅድም ቤቲ ስትጠቀም picture የሚለው ላይ ገብታ የእሷ ላይ የመጣላት ምንድነው? Import የሚል ነበር። 2010 የምትጠቀሙ ከሆነ import የሚል ነው የሚመጣላችሁ። ነገር ግን እንደኔ አይነት 2019 የምትጠቀሙ ደግሞ from file የሚለው ላይ እዚህ ጋር click ስታደርጉበት automatically ወደ ኮምፒውተራችሁ ያስገባችኋል። Then ፎቶዎች ያለው የት ነው? Music ላይ ነው፣ picture ላይ ነው፣ download ላይ ነው፣ document፣ desktop። ከነዚህ ውስጥ አንዱን መርጣችሁ ለምሳሌ music ላይ ያስቀመጥኩት image ካለ እዚህ ውስጥ click አድርጋለሁ። Then እዚህ ውስጥ ያሉትን አንዱን ማምረጥ ከዛ open ማለት ማለት ነው። ስለዚህ እንደዛ አድርጋችሁ መጠቀም ትችላላችሁ። ሌላው ደግሞ አንዳንድ ጊዜ ስትጽፉ ገባ ገባ እያላችሁ መጻፍ የምትፈልጉ ለምሳሌ ርዕስ አለ። ከርዕሱ ስር ንዑስ ርዕስ፣ የንዑስ ርዕሱ ንዑስ ርዕስ ገባ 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 የሚጻፍ ጽሁፍ አይታችሁ እንደሆነ እንደዛ ማድረግ ከፈለጋችሁ ደግሞ change list label የሚለው ላይ ገብታችሁ ለምሳሌ የመጀመሪያውን እዚህ ጋር ከጻፋችሁ then ከዛ እያላችሁ እያላችሁ step ኡን ጠብቃችሁ እንደዚህ መጻፍ ትችላላችሁ ማለት ነው። ስለዚህ ዛሬ ያየነው ምንድን ነው? Bullets የሚለው ማለት ነው። Bullets የሚለው Paragraph ላይ bullets የሚለው እዚህ ጋር ደግሞ ስንመጣ የምናየው ምንድነው? Number። Number ማለት ምንድነው? ለምሳሌ አንድ ሁለት የሚሉት፣ ለምሳሌ አንድ ነጥብ ብሎ የሚጀምር ካደረጋችሁት አንድ ነጥብ ብሎ፣ አንድ ብሎ ቅንፍ እንደዚህ ቅንፍ አድርገን እንጽፋለን። አንዳንድ ጊዜ ነው አንድ ብለን ነጥብ አድርገን እንጽፋለን በእስክሪብቶ ስንጽፍ። እንደዛ ማለት ከፈለጋችሁ እነዚህን የፈለጋችሁትን ማምረጥ ትችላላችሁ። Then ደግሞ ABCD ማድረግ ከፈለጋችሁ ደግሞ ABCD። Roman number የምንለው ደግሞ ይሄ ነው። Roman number የሚባለው ማለት ነው። Small a ማድረግ ከፈለጋችሁ እዚህ ጋር small a፣ Roman number ሆኖ small፣ Roman number small አለው። ስለዚህ እዚህ ጋር ያሉትን ነገሮች እያንዳንዳቸውን ነገሮች መምረጥ ትችላላችሁ ማለት ነው። ስለዚህ አሁን እኔ Okay፣ እሺ።
ጥያቄ። ቁጥር ያልክበት ላይ ከ1 እስከ 3 ብቻ ነው ያለው። ከዚያ በኋላ በጣም ብዙ መንጽፍ ከሆነ አራት፣ አምስት፣ ስድስት የት ጓ ነው የምናገኘው?
እኔ እኮ አሁን ቅድም እዚህ ጋር ስጽፍ ለምሳሌ እሺ እዚህ ጋር በደንብ እንማረዋለን። Enter ልበል ነው፣ ይሄን ላጥፋና ቁጥር ላድርግና ላሳይሽ። ለምሳሌ እዚህ ጋር ከ1 እስከ 3 ነው አይደል ያለው? እዚህ ጋር አሁን click አደረግኩና አንድ መጣልኝ። እዚህ ጋር አንቺ አሁን አለሚቱ ብዬ ጻፍኩኝና ምንድነው የምታደርጊው? አንቺ ከእንግዲህ ወዲያ ጨርሰሻል ቁጥር መጻፍ ማለት ነው። አንድ ጊዜ ብቻ እዚህ ጋር መተሽ የቁጥር አይነቱን ብቻ መምረጥ የሚጠበቅሽ። ለምሳሌ አንድ ሁለት ሶስት የሚለው አንድ ብሎ ነጥብ የሚል ከፈለግሽ እዚህ ጋር ታደርጊዋለሽ። አንድ ብሎ ቅንፍ የሚያደርግ ከፈለግሽ ደግሞ እዚህ ጋር ታደርጊዋለሽ። ከነዚህ ውስጥ የመምረጥ ስራ ነው እንጂ የምትሰሪው ሌላ ነገር ምንም አይጠበቅብሽ። አንድ ጊዜ ትጽፊያለሽ። ከዚህ በኋላ ይህን ጽሁፍ ከጨረስሽ በኋላ ማለት አዲስ መስመር እንዲጀምርሽ፣ ሁለት ብሎ እንዲጀምርሽ ከፈለግሽ ምንድነው የምታደርጊው? Keyboard ሽ ላይ ሄደሽ enter ስትይ ሁለት ጀመረ። አሁንም እዚህ ጋር የሆነ ጽሁፍ ጽፋለሁ፣ enter ስለው ሶስት። አሁንም እዚህ ጋር ጽፌ ከጨረስኩ በኋላ enter ስለው አራት፣ enter አምስት፣ enter ስድስት፣ enter ሰባት፣ enter ስምንት። 1000 ብትጽፊም enter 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 እያለሽ ስትይ በአዲስ መስመር በአዲስ መስመር ስትገቢ automatically በራሱ ጊዜ ኮምፒውተሩ ምን ያደርግልሻል ማለት ነው? ቁጥር እየሰጠልሽ ይሄዳል ማለት ነው። ስለዚህ የሚጠበቅብሽ ምንድነው? አንድ ጊዜ እዚህ ጋር ገብተሽ የቁጥሩን አይነት ABCD ከሆነ ABCD፣ ከ A እስከ አየሽው automatically ይቀይረዋል። እዚህ ጋር ገባሽ?
ገባኝ ገባኝ። አመሰግናለሁ።
Okay እሺ። ሌላ ጥያቄ አለ? እዚህ ጋር ግን የምፈልገው ምንድን ነው፣ እናንተ እያንዳንዱ ነገሮች እየገባችሁ ሊሄድ ይጠበቃል። እነዚህ ነገሮች ማወቅ የግድ አለባችሁ። ምክንያቱም Microsoft Word ላይ ገብታችሁ ለምሳሌ ኮሌጅ ላይ ብትገቡ፣ ኮሌጅ ትምህርት ብትገቡ፣ IT ኮሌጅ ትምህርት ብትገቡ ወይ accounting ሊሆን ይችላል። እንደዚህ አይነት ትማራላችሁ። ምንጊዜ ማለት ስትማሩ መምህራችሁ የሚጠይቃችሁ ምንድን ነው? ለምሳሌ በወረቀት ያደርግና font size ኡ ይሄን ያህል፣ የቁጥሩ የ letter ኡ size ማለት ነው። የ font ኡ style ደግሞ እንደዚህ አይነት፣ capital letter አድርጉት፣ underline አድርጉት፣ bold አድርጉት ብሎ ይሰጣችኋል። Subscript፣ superscript እዚህ ጋር ያሉትን ነገሮች ጽፎ ይሰጣችኋል። ከዛ በወረቀት አድርጎ ነው የሚሰጣችሁ ፈተና ላይ ማለት ነው። ከዚያ በኋላ ይሄን ነገር ኮምፒውተር ላይ ጻፉ ሊላችሁ ይችላል። በዛ ሰዓት እያንዳንዷ ነገር እያያችሁ እዚህ ላይ ኮምፒውተር ላይ መጻፍ ማለት ነው። ስለዚህ ምን ማድረግ አለባችሁ ማለት ነው? እያንዳንዱ ነገር የማወቅ ስራ መስራት አለባችሁ። ቅድም ያሳየኋችሁን image ደግሞ እዚህ ጋር እንደምትመለከቱት ይህ image እያንዳንዱ ነገር ጥቅሙ ምንድን ነው የሚለውን ነገር እዚህ bullet የሚለው bullet አለ፣ number የሚለው number list፣ ለምሳሌ ቅድም እንዳልኳቸው ABCD አለ። እዚህ ጋር ብዙ ስራ የምንሰራው ስራ አለ። እዚህ ላይ numbering የሚለው ላይ ብዙ አይነት ስራዎችን እንሰራለን እዚህ ጋር ማለት ነው። ብዙ አይነት ስራዎች ለምሳሌ እዚህ ጋር list የሚላለው እዚህ ጋር ገብተን A ለምሳሌ ገባ ብሎ ማድረግ ይችላሉ። ከፈለኩኝ ኛውን ሌላ ቁጥር ሰባት ብሎ እንደገና ደግሞ እዚህ ጋር በአዲስ እንዲጀምርልኝ አንድ ማድረግ ይችላሉ። ገባ ብሎ አንድ ብሎ እንዲጀምርልኝ እንደዚህ የሚሉትን ነገር በደንብ አድርገን number ላይ እናያለን። ስለዚህ በዚህ ላይ ጥያቄ ካላችሁ።
Teacher።
Okay።
እኔ ከዛሬ 4 ቀን በፊት አዲስ ነኝ ብዬ ጠይቄህ ነበረ፣ ግን ከየት እንደምጀምር አልነገርከኝም።
Okay እሺ። እና አዲስ ነሽ አሁን?
አዎ፣ ዛሬ አራተኛ ቀኔ ነው፣ ግን ትምህርቱን እየተከታተልኩኝ ነው። እናንተ አሁን እዚህ ጋር ደርሳችኋል። እኔ ግን ከየትኛው እንደምጀምር አላወቅኩም።
እሺ፣ መጀመሪያ ኮምፒውተር አለሽ?
ኮምፒውተር የለኝም፣ ችግር የለውም እገዛለሁ።
Okay እሺ። ስለዚህ መጀመሪያ ምንድነው መሰረታዊ ነገሮችን ማወቅ ይጠበቅብሻል። Basic የምንላቸው mouse ምንድነው፣ keyboard ምንድነው የሚሉትን ነገሮች ማወቅ አለብሽ። እዚህ ጋር ላፕቶፕ ስትገዢ ለምሳሌ ይሄኛው ነው እንደ mouse የምንጠቀምበት፣ ይሄ እዚህ ጋር የምትመለከችው ነገር። ስለዚህ right click፣ ይሄኛው left click ነው፣ ከዚህ በኩል ይሄኛው right click ነው፣ ይሄኛው ደግሞ mouse ዋ እንደዚህ የምታንቀሳቀሽበት ነው ማለት ነው። ስለዚህ ይህን ካወቅሽ keyboard ኡ ላይ ደግሞ የተለያዩ አይነት shortcut ኦች አሉ። Control፣ Alt key፣ Shift key፣ Caps Lock ምናምን የሚባሉ አሉ። እነሱን ነገሮች የግድ ማወቅ አለብሽ። ከዚህ በፊት የሰራናቸው ቪዲዮዎች ስላሉ የተማርናቸው እነሱን ተመልከቺ then
አይ እኔ ጋር የናንተ ቴሌግራም ሲመጣልኝ እንደ አዲስ ነው የመጣልኝ እንጂ በፊት እንትን ያላችሁበት የለም። ግን በዚህን ሰሞን የምትለቋቸው አሉ እኔ ጋር።
Okay፣ የድሮቹ የሉም?
Group ላይ ካለሽ እንለቅልሻለን።
Okay፣ ICT ልቀቂላት። ሌላ የድሮዎቹ ቪዲዮዎች።
Group ማለት ጻፊ በ group የትኛው group ላይ ነው ያለሽው? ማለት ሁለት group ነው ሶስት group ነው ያለው? አይሰማም ድምጿ።
ሁለት ነው ያሉት፣ ሁለት ላይ ነው። ሶስተኛው ላይ የለውም።
ወይ ቁጥሬን ጻፊና እለቅልሻለሁ።
እሺ።
05
ቆይ አንድ ልግባ። እሺ፣ 05
44
44 እሺ።
ወይ ልጻፍልሽ በ text?
እሺ፣ 05 44።
ቆይ ልጻፍልሽ። 62 04። አሁን በጻፍኩልሽ ቁጥር አናግሪኝ እሺ።
Okay እሺ። ስለዚህ እሷ እንዳለችሽ የተወሰኑ ቪዲዮዎች አሉ። በተረፈ ደግሞ እንግዲህ ያልገባሽ ነገር ምናምን በተለይ ኮምፒውተር ስትገዢ፣ ላፕቶፕ ስትገዢ ማለት ነው፣ እያንዳንዱ ነገር እዚሁ ላይ መጠየቅ ትችላለሽ።
እሱ ችግር የለውም።
Okay እሺ። ሌላ ጥያቄ ያላችሁ ካለፈው ትምህርትም?
አይ ግን ችግር የለውም አይደለ? 4 ሰዓት፣ 4 ሰዓት ተኩል እንደዚህ እያመሸሁ ብገባ ችግር የለውም።
ችግር የለውም። ያ ቪዲዮ ስላለ ቪዲዮ መልሰሽ ታያለሽ። እዚሁ የምንማረውን ቪዲዮ ስለምናደርግ record ስለሚደረግ ታይና በማግስቱ ስትመጪ እዛ ላይ ግልጽ ያልሆነልሽ ነገር በደንብ አይተሽ ትመጫለሽ፣ practice ታደርጊያለሽ፣ ከዛ ትጠይቂያለሽ እዚህ ላይ ማለት ነው።
Yes.
እሺ፣ አመሰግናለሁ።
I understand.
Okay እሺ። ሌላ ጥያቄ አለው?
Teacher፣ እኔ ይሰማ ይሆን?
አዎ ይሰማል።
እሺ፣ እግዚአብሔር ይስጥልኝ። ትምህርቱ በጣም ቆንጆ ነው። እንትን አንድ አስተያየት ነው ማለት እርስዎ እያስተማሩ ከሆነ ጣልቃ ጣልቃ በፊት ላይ የተማራችሁ ልጆች ካላችሁ ባትገቡብን፣ ማለት እኛ መማር ስለምንፈልግ ጸጥ ብሎ መማር የምንፈልግ ልጆች አለን እና መሀል መሀል ላይ ከመምህሩ ውጭ የሚገቡ ድምፆች በጣም ይረብሻሉ እና እነዚህ ነገሮች ቢስተካከሉልን።
Okay ችግር የለም። እሺ ይስተካከላሉ። ከዚህ በፊት የተማራችሁ ልጆች እንትን ትላላችሁ ማለት ነው። መልሳችሁ እናንተ revise እያደረጋችሁ ስለሆነ በደንብ ጥያቄ የመጠየቅ ስራ ነው እንጂ የመመለስ ስራ እናንተ አትመልሱም። ICT፣ ቤቲ፣ አገሬ፣ ሌላ ደግሞ ሚኪያ ዛሬ የለችም መሰል።
Sorry.
እናንተ ከዚህ በፊት ተምራችኋል የተወሰነ ነገር። ስለዚህ ምንድነው እናንተ ከዚህ በፊት ተምራችሁ revise ስታደርጉት ደግሞ ሌላ በደንብ practice አድርጋችሁ መታችሁ ያልገባችሁ ነገር ካለ የመጠየቅ ስራ ነው እንጂ የመመለስ ስራ ወይም ቀድሞ የመናገር ስራ እናንተ አይጠበቅባችሁም ማለት ነው። Okay።
Sorry ብያለሁ።
እሺ፣ ሌላ ጥያቄ?
መምህር እንደምን አመሻችሁ። ምናልባት እስኪ የሆነ ምንም ነገር ስከፍት በጣም ይዘገያል እና እንዴት fast ማድረግ እንዳለብኝ ነው።
ኮምፒውተርሽ ነው የሚዘገየው?
በጣም ነው የሚዘገየው።
Okay፣ እንደሱ ከሆነብሽ እንግዲህ ወይ ኮምፒውተሩ format መደረግ አለበት። እንደዚህ የሚዘገይብሽ ምን ጭነሽበታል? ከዚህ በፊት ምን የጫንሽበት ነገር አለ?
አይ፣ ዋትሳፕ፣ ቴሌግራም፣ በእርግጥ ዋትሳፕን አልጠቀምም። ቴሌግራም፣ ዙም ምናምን አለው።
Okay፣ አይ ያን ያህል እንትን አይልብሽም፣ ችግር የለውም። እነዛ ነገሮች ኮምፒውተሩን busy ሊያደርጉት አይችሉም።
እኔ እንጃ አላውቅም ብቻ። እና ደግሞ ምናልባት እስከ 2019 link ኡ ማግኘት ይቻላል?
ምኑን?
የ2019 ያልከውን።
Okay፣ እሱ እኮ አንቺ ኮምፒውተር ላይ እኮ አለ። ለምሳሌ እኔ ልኬልሽ የጫንሽው 2010 ነው፣ ግን 2019 የምንለው የ Word አሁን ለምሳሌ እዚህ ጋር የምንጠቀመው Word 2019 Office ይባላል ይሄ ማለት ነው። ነገር ግን አንቺ የምትጠቀሚበት Office ደግሞ 2010 Office ነው እኔ የላኩልሽ ማለት ነው። ስለዚህ የዛ ልዩነት busy ኮምፒውተሩ ሊያደርጉ አይችልም። ነገር ግን የሆነ ሶፍትዌር አለ ብዬሻለሁ። ቴሌግራም ላይ ለማንኛውም እናወራለን።
እሺ።
ይቅርታ ድምጽ ይሰማ ይሆን?
ይሰማል። አዎ።
በተቻለ መጠን record ቢደረግ አሁን ማክሰኞውን በጣም ፈልጋለሁ። ሌላ class ስለነበረኝ አልተከታተልኩም፣ ግን ደግሞ እንዳጋጣሚ አልተለቀቀም። Group ም ላይ ጠይቄያለሁ፣ በውስጥም ጠይቄያለሁ፣ ግን ምላሽ አልተሰጠኝም።
የመቼው class ነው ያልተለቀቀው?
የማክሰኞ።
ማክሰኞ።
ከትላንት ወዲያ ማለት ነው።
Okay እሺ፣ ከትናንት ወዲያ ነዋ። ወይ ቴሌግራም ላይ ልክልሻለሁ እኔ በግል። ስለዚህ ግን ይለቀቃል ብዬ ኑረዲ ረስቶት ይሆናል። ለኑረዲ ልኬለታለሁ፣ እያንዳንዱ ቪዲዮ ልኬለታለሁ።
ኧረ ሁላችንም እንፈልገዋለን። በግል አትላ።
Okay እሺ። እና ለኑረዲን ልኬለታለሁ። ኑረዲን ጠይቀዋለሁ። ቪዲዮውን share አድርግላችሁ። ለኑረዲ እኮ አሁን ከ class እንደወጣሁኝ ሙሉ ለሙሉ የዛሬውን record የሆነውን ሙሉ ለሙሉ ልክለታለሁ። ስለዚህ ችግር የለውም።
ዘሎ ነው የሮብን የላከው።
እዛ ላይ group ላይ የሚከታተል የለም። ከአንድ ሰው እኔም ጓደኛዬም እዛ ጋር የተጻፈ ጽሁፍ አለ group ላይ እና ይህን ነገር የሚሰራ ሰው ቢኖር በጣም አሪፍ ነው። እኔ አሁን ለምሳሌ ዛሬውን አላየኋችሁም፣ ምክንያቱም ስራ እየሰራሁ ስለሆነ ድምፅ ብቻ ነው የሰማሁት። ስለዚህ ቁጭ ብዬ የማየው መቼ ነው? ጊዜ ሳገኝ በኋላ ላይ ነው። ያ ካልሆነ አሁን ተጠቃሚዎች አንሆን፣ በጣም አስቸጋሪ እንደገና ተደራቢ።
እሺ ችግር የለውም።